እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ።
የዛሬ እንግዲህ የትምህርታችን ክፍል The School of Need in the Wilderness፣ የእስራኤልን ሕዝቦች ሰው የፈለገውን ሳይሆን እግዚአብሔር የሚያስፈልገውን የሚሰጥበት ትምህርት ቤት ነው የከተታቸው። አይታችሁ እንደሆነ ብዙ ጊዜ ልጆቻችሁን፣ ህፃናቶችን ወይም ታናናሽ ወንድሞቻችሁን፣ እህቶቻችሁ የፈለጉትን ሁሉ አትሰጧቸውም። የሚጎዳቸውን ነገር አትሰጡም። የሰማዩም አባታችን ዳቦ ለምነኑ ጊንጥ አይሰጠንም። ስለዚህ የሚያስፈልገንን እንጂ የምንፈልገውን ነገር ሁሉ አይሰጠንም። ስለዚህ የእስራኤል ህዝቦችንም ወደዚህ school of need ወስዶ የሚፈልጉትን ሳይሆን የሚያስፈልጋቸውን ብቻ፣ እሱ ስለ እነሱ እንደሚያስብ እና የሚያስፈልጋቸውን የሚያገኙበት፣ በየዕለቱ የሚያገኙበት ትምህርት ቤት ነው የከተታቸው። እስቲ አንድ አራቱን ቁጥር እናንብብና ቀጥታ ወደ መልእክቱ እንገባለን። ዘጸአት 16 ከ1 እስከ 22 ነው ቁጥሩ። እኔ ግን የማነበው ከ1 እስከ 4 ነው። እንዲህ ይላል። ከኤሊም ተጓዙ፣ የእስራኤል ልጆችም ማህበር ሁሉ ከግብፅ አገር ከወጡ በኋላ በሁለተኛው ወር ከወሩም በ15ኛው ቀን በኤሊምና በሲና መካከል ወዳለችው ወደ ሲን ምድረ በዳ መጡ ይላል። የእስራኤልም ልጆች ማህበር ሁሉ በምድረ በዳ በሙሴና በአሮን ላይ አንጎራጎሩ። የእስራኤልም ልጆች ይህንን ጉባኤ ሁሉ በረሃብ ልትገሉ እኛን ወደዚች ምድረ በዳ አውጥታችኋል። በስጋው ምንቸት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን በግብፅ ምድር በእግዚአብሔር እጅ ምን ነው በሞትን አሏቸው። እግዚአብሔርም ሙሴ በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው እነሆ ከሰማይ እንጀራን አዘንብላችኋለሁ፣ ሕዝቡም ወጥተው ለዕለት ለዕለት የሚበቃቸው ይልቀሙ አለ። እግዚአብሔር አሁን ከኤሊም አስጓዛቸው። የእስራኤልን ሕዝብ ከግብፅ ምድር አውጥቶ ቀን በደመና አምድ ሌሊት በእሳት አምድ ይመራቸው ነበረ። ያ የእግዚአብሔር ክብር፣ የእግዚአብሔር ደመና፣ ያ የእግዚአብሔር መንፈስ ምሳሌ ደመና። እኛም ዛሬ የእግዚአብሔር ልጆች የሆኑ በመንፈስ ይመራሉ ነው። ስለዚህ እኛንም ዛሬ ወደ እውነት ሁሉ የሚመራንን መንፈሱን ነው ጌታ የሰጠ። ስለዚህ እነዚህን የእስራኤልን ልጆች ከኤሊም ያስጓዛቸው ሙሴ ሳይሆን፣ ሙሴ መንፈሳዊ መሪያቸው ነው። ነገር ግን ደመናው በተንቀሳቀሰ ቁጥር ነው የሚንቀሳቀሱት። ደመናው ከቆመ ሙሴ ሊሂድም ቢል አይችልም። ደመናው ነው የሚመራቸው። ግን እነሱ ሁልጊዜ አይናቸው ሙሴ ላይ ነው። የእስራኤል ልጆች ማህበር ሁሉ ከግብፅ አገር ከወጡ በኋላ አሁን ወደ ስንት ወራቸው ሆነ ይላል? ሁለተኛው ወር ከወሩም በ15ኛው ቀን፣ 2 ወር ከ15 ቀን ሆናቸው ማለት ነው። ኮርሳቸውን እንዳልኳችሁ 3 ወር አንድ term ነው የወሰዱት በዚህ practical school ገብተው። ስለዚህ አሁን 2 ወር ከ15 ቀን እንግዲህ ሶስተኛው ትምህርት ቤት ደርሰዋል ማለት ነው። በኤሊም በሲና መካከል ወዳለችው ወደ ሲን ምድረ በዳ መጡ ይላል። ይሄ ሲን የሚለውን የእንግሊዝኛው the congregation of the children of Israel came unto the wilderness of Sin፣ SIN የሚለው እንደነገርኳችሁ ከዚህ በፊት ኃጢአት ሳይሆን የምድረ በዳ ስም ነው። ስለዚህ ወደ ዚች ሲን የተባለች ምድረ በዳ ይዟቸው መጣ። በዚች ሲን በተባለች ምድረ በዳ ሁለት ኮርስ ነው የወሰዱት። አንደኛው in the school of rest፣ የእረፍት ትምህርት ቤት ገብተው የተማሩበት ነው። ዛሬ ግን የምናየው the school of need ነው የከተታቸው። ይሄ ሲን የተባለው ቦታ የት ነው ያለው?
በኤሊምና በሲና ምድረ በዳ መካከል ማለት ሲና ምድረ በዳ ኮሬብ የተባለው እዛ አስርቱን ትእዛዛት ሕግን የተቀበሉበት ቦታ ነው። አሁን ግን በኤሊም School of Prosperity ባለፈው ጊዜ ያየኑ የተማሩበትና ሲና ከመድረሳቸው መካከል ላይ ያለችው ሲን ትባላለች። እዚህ ሲን ምድረ በዳ ነው አምጥቷቸው እግዚአብሔር ሊያስተምራቸው የፈለገው። ስለዚህ የእስራኤል ሕዝቦች አሁን እግዚአብሔር እየመራው ወደ School of Need አመጣቸው። እነዚህ Exodus generation የተባሉት በ School of Need ገብተው የተማሩት በምንድን ነው? እስካሁን ድረስ በውሃ ነበር ሲማሩ የነበረው። አሁን ግን የተማሩበትን እስቲ እንመልከት። ቁጥር 3 ላይ የእስራኤልም ልጆች ይህ ጉባኤን ሁሉ በረሃብ ልትገሉት እኛንም ወደዚች ምድረ በዳ ወደ ሲን አምጥታችኋል። በስጋው ምንቸት ወይም ደግሞ ምንቸት ማለት ማሰሮ ማለት ነው፣ pot ማለት ነው። ከአጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለ በግብፅ ምድር በእግዚአብሔር እጅ ምን ነው በሞትን አለዋል። አሁን ተራብን ነው የሚሉት በአጭር ቃል። አሁን እኛ need ኣችን እንጀራ ነው፣ እኛ ውሃ አይደለም ነው። ስለዚህ ወደዚህ ሲን ምድረ በዳ አምጥታችሁ ልትገሉን ነው ወይ? አሮንና ሙሴ ምን ነው እዛ ግብፅ በነበርን ጊዜ እዛ ምንቸቱ ጋር ስጋ ሲቀቀል እንጀራ ስንበላ ምን ነው እዛ ያለን እግዚአብሔር እዛው በግብፅ በገደለን ኖሮ ምን ነው እዚህ በረሃብ ከምንሞት እዚህ ምድረ በዳ ላይ ያሉ ማጉረምረም ጀመሩ። የህዝቡ need እዚህ ጋር ምንድን ነው need ኣቸው? መቼም ሁላችንም need አለ፣ ሁላችንም ረሃብ አለ። ምናልባት የእንጀራ ረሃብ ላይኖራችሁ ይችላል፣ ግን የእያንዳንዳችን ነፍስ ፍላጎት አላት፣ desire አላት፣ need አላት፣ የምትፈልገው ነገር አለ። ስጋችን ወይ ይፈልጋል፣ ወይ ነፍሳችን ትፈልጋል፣ ወይ መንፈሳችን የምንፈልገው ነገር ግን አለ፣ need አለ። የሰው ልጆች ሁሉ need አላት። እዚህ ጋር ውሃ አይደለም የቸገራቸው፣ ምግብ ነው። ተራብን ነው የሚሉት። እግዚአብሔር አሁን በውሃ አይደለም ሊያስተምራቸው የፈለገው። በውሃ ብዙ አስተምሯቸዋል። አሁን ደግሞ በምግብ መጣ። ይሄ ምግብ essential ነው ለሰው ልጆች። እግዚአብሔር በ need ኣችን ያስተምራል። አንዳንዴ የሚያስፈልገንን ነገር በመስጠት ወይ በመንሳት ያስተምራል። እግዚአብሔር ግን ለክፉ አይደለም፣ ቢሰጠን ቢነሳንም ለበጎ ነው። እኛኑ ሊጠቅመን ነው፣ ለእኛው ትምህርት ነው። ነገር ግን እኛ ሲጎልብንም ስናጣ ስናገኝም አንቻልም። ለመሆኑ ምግብ ያስተምራል? በደንብ ያስተምራል። መቼም ካላወቅንበት የሰው ልጅ በጥጋብም ይማራል፣ በረሃብም ይማራል። ሰው ጥጋብም አልችል ካለ ረሃብም ካልቻለ እንግዲህ ወይ በመጠን መኖርን መለመን አለበት። በጥጋብ ለምሳሌ የተማሩ አዳምና ሔዋን ናቸው። እግዚአብሔር በኤደን ገነት አስቀምጧቸዋል። ምንም አልጎደለባቸው። ሁሉ ነገር ሙሉ ነው። በኤደን ገነት ይሄ ነው የጎደለኝ የሚባል ነገር ያለበት ቦታ አይደለም። ሁሉም ብሉ ተፈቅዶላቸዋል፣ ይህም ብቻ ትብሉ ተብሏል። ግን እነሱ እርቧቸው ሳይሆን excess ፍለጋ ሄደው ነው። ምንም ሴጣን ቢያታልላቸው በ desire ኣቸው በምኞታቸው ነው። እግዚአብሔር ለሰው ልጆች ወገኖቼ desire ን ፈጥሯል። እግዚአብሔር ለሰው ልጆች ፍላጎትን ፈጥሯል። ግን ፍላጎታችንን በአግባብ መዋል የኛ ድርሻ ነው። ሁሉ ነገርን ተፈቅዶልኛል፣ ሁሉም ግን አይጠቅመኝም ነው ያለው ጳውሎስ። ሁሉም ተፈቅዶልኛል ብለን ማግበስበስ የለብንም። በመጠን መኖርን መለማመድ አለብን። ስለዚህ ነው አዳምና ሔዋን ሁሉ ተፈቅዶላቸዋል፣ ግን የተከለከሉት ነገር ነበረና extreme ሄዱ። ስለዚህ የተከለከሉትን በሉ። የእነሱ ፈተና የጥጋብ ነው። አንዳንዶቻችን ወገኖች ሁሉ ሞልቶልን extra ነገር እንፈልጋለን። ለምሳሌ ዳዊትን ብትመለከቱት ሁሉ ሚስት ሁሉ ሞልቶለታል። Polygamy ነው። ሁሉ የሚያስፈልገውን እግዚአብሔር ሰጥቶታል። ክብር ሰጥቶታል፣ ገንዘብ ሰጥቶታል፣ ንግስና ሹመት ሰጥቶታል፣ ሚስቶች ሰጥቶታል። ሚስት አይደለም የሰጠው፣ ሚስቶች ነው የሰጠው። Extra ሄደ። ይሄ አሁን አነሰኝ ብትል እንኳን እጨምርልሃለሁ። ለምንድን ነው የኦርዮንን ሚስት የወሰድከው? ይሄ የጥጋብ ፈተና ነው። ዛሬ ሁሉ ሞልቶልን extra የሚያምረን ሰዎች ካለ የጥጋብ ፈተና ነው። በመጠን መኖር መማር አለብን። ሌላው ደግሞ የረሃብ ፈተና አለ። ኤሳው ተፈትኗል። በረሃብ ተፈትኖ የወደቀ ሰው ነው። እኔ መሞቴ ነው አለ። እኔ በረሃብ ልሞት ነው፣ በክርናዬ ለምን ነው ብሎ የሸጠው በክርናን የሚያክል ርቦ ነው። ኤሳው አንድ ቀን ለራበው ነው በክርናውን የሸጠው። ኢየሱስ ግን 40 ቀን 40 ሌሊት ተርቦ በሰይጣን ተፈትኖ ፈተናውን ያለፈ ጀግና ነው። ዛሬ የልጁን መልክ ልንመስል ተጠርተናል።
እነ ኤሳው ለእኛ role model ሊሆኑልን አይችሉም። እነ ዳዊት ለእኛ role model ሊሆኑልን አይችሉም። በጥጋብም የወደቁ አሉ፣ እንደ አዳም እንደ ሔዋን፣ እንደነ ዳዊት በማጣትም የወደቁ አሉ። እነሱ ለእኛ role model ሊሆኑልን አይችሉም። የእምነታችን ራስና ፈጻሚ የሆነውን ክርስቶስን በማየት በትዕግስት ልንሮጥ ተጠርተናል። እከሌ አሰናከለኝ ብሎ አይሰራም። Excuse ለአዳም ለሔዋን ለእባቡም አልሰራም። እያንዳንዳችን ስንጠግብም ስንራብም በጥንቃቄ ልንኖር ይገባል። መቼም ጥጋብም አልችልም ረሃብም አልችልም ለሚል ሰው አንድ ጸሎት ሊማር ይገባል። አንድ የእግዚአብሔር ሰው በመጽሐፍ ቅዱስ ምሳሌ 30 ከ8 እስከ 9 እንዲህ ይላል። እሱም ማን ነው? የማሳ ሰው አገር የያቄ ልጅ አጉር ይባላል። አጉር ጥሩ ጸሎት ጸልየዋል። ምክንያቱም እሱ እግዚአብሔር ምን ብሎ ለመነው? የምፈልገውን ሳይሆን የሚያስፈልገኝን ስጠኝ አለ። በቃ ይሄ ሰው school of need ገና ሳይገባና ሳይማር በቃ እራሱ ጸሎቱን አስተካከለ። የሚጸልየውን ያወቀ ሰው ነው። ምን አለ? የማሳ አገር ሰው የያቄ ልጅ አጉር እንዲህ ብሎ ጸለየ። የሚያስፈልገኝን እንጀራ ስጠኝ አለ። እንዳልጠግብ እንዳልክድህ እግዚአብሔር ማን ነው እንዳለ ማለት እንደ አስቆሮቱ ይሁዳ ከእጅ ጎርሼ ነገ ተረከዜን እንዳላነሳብህ ጠግቤ በልቼ ነገ እግዚአብሔር ማን ነው እንዳልን ከበላህና ከጠገብክ በኋላ ጉልበቴ ያደረገልኝ እንዳትል ይላል ዘዳግም 8 ላይ። እንዳልል እንዳልክድህ እግዚአብሔር ሆይ እባክህ እንዳልጠግብም እግዚአብሔር ማን ነው እንዳለ ድሃም እንዳልሆን ተርቤም ደግሞ እንዳልሰርቅ በአምላኬ ስም በሐሰት እንዳልምል እግዚአብሔር ሆይ እባክህ ኑሮዬ ይበቃኛልና የሚያስፈልገኝን ስጠኝ። ዛሬ የብዙዎቻችን ጩኸት ምንድን ነው? የሚያስፈልገኝን ስጠኝ ሳይሆን የምፈልገውን ስጠኝ። አብዛኞቻችን ክርስቲያኖች በጌታ ቤት ብዙም ዓመት ብንኖር በመንፈሳዊ ነገር matured ስላልሆንን፣ እኔን ጨምሮ ነው የምሰብከው ወገኖቼ፣ ማንንም blame አላደርግም። ሁላችንንም ህፃናቶች ስለሆንን፣ matured ስላልሆንን፣ የልጁን የኢየሱስን ክርስቶስን መልክ እየመሰልን strong ክርስቲያን መሆንን ስላልተለማመድነው ሁልጊዜ need ኤ ይሟላልኝ የምንል ሰዎች ነን። እግዚአብሔር ግን የእኛን need ብቻ ሲያሟላ አይኖርም። እግዚአብሔር ግን የምንፈልገውን ሳይሆን የሚያስፈልገንን የሚሰጠን ትምህርት ቤት ይከተናል። እኛ የምንፈልገውን ሁሉ ቢሰጠን ለእኛው ነው ጉዳቱ። ነገ ያገኘነው ነገር ከእግዚአብሔር ሊለየን ይችላል። ብዙ ሰዎች ከበሉ ከጠጡ በኋላ ከኢየሱስ እጅ እንዳስቆሮቱ ይሁዳ ከጎረሱ ወዲያ ተረከዛቸውን በጌታ ላይ ያነሱ አሉ። ደህይተውም ደግሞ ብዙ ችግር ውስጥ የገቡ አሉ። ነገር ግን በመጠን መኖርን እንድንማር እግዚአብሔር ይፈልጋል። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም ብሏል ጳውሎስ። የእስራኤል ሕዝቦች በዚህ ስፍራ በጥጋብ ሳይሆን የተፈተኑት በረሃብ ነው፣ እንደ ኤሳው ማለት ነው። ምን አሉ? ቁጥር 3 ላይ እንደዚህ ይላል፣ የእስራኤልም ልጆች ይህን ጉባኤ በረሃብ ልትገሉ እኛን ወደዚህ ምድረ በዳ ወደ ሲን አምጥታችኋል ብለው ሙሴና አሮን ላይ አጉረመረሙ ይላል። በረሃብ ልትገሉን ነው እዚህ ምድረ በዳ ያመጣችሁን አሉ። ይገርመኛል። ትላንትና እኮ ተውት፣ በግብፅ የሰራውን ታምራት፣ ኤርትራ ባህር ማሻገሩን እሱን ሁሉ ተውት፣ ግድ የለም። ትላንትና ማራ የተባለ ትምህርት ቤት ወስዷቸው trained አድርጓቸዋል። የሰለጠኑ ናቸው። ትላንት እግዚአብሔር የመረረን ነገር አጣፍጦላቸው Jehovah Rapha ያሉ ሰዎች ናቸው። The Lord your healer ብለው ያሉ ናቸው። ኤሊም ወስዶ ደግሞ ሳይጸልዩ ሳይጠይቁ 12 ምንጭ አፍልቆላቸው ያጠጣቸው በ school of prosperity ያለፉ ሰዎች ናቸው። Jehovah Jireh ብለው እግዚአብሔር ተገልጦላቸው ያመሰገኑ ናቸው። አሁን ደግሞ ምግብ ጠፋ ልትገለን አመጣህን ብለው ያጉረመርማል። የትላንትና አቢኔዘሮቻችን ለዛሬ እምነት ካልሆኑልን ምን ይጠቅመናል? እግዚአብሔር እኮ ትላንትና ያሳለፈን ትምህርት ቤት የትላንት አቢኔዘሮቻችን ትላንት ያሻገረን ለዛሬ እኮ እምነት እንዲሆንልን። ትላንት ጌታ ይሄንን መራራ አጣፍጦታል። ትላንት ያልጠየቅኩትን ውሃ አጠጥቶኛል፣ ዛሬ ቢርበኝም ጌታ ያበላኛል ብለን እንድንታመንበት ነበረ። በእምነት እንዲሄዱ ነበር። ግን የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደምና አልጠቀማቸውም ነው የሚል። ለዚህ ነው እግዚአብሔር በብዙሃኑ አልተደሰተም፣ በምድረ በዳ ወድቋልና። እግዚአብሔር ትላንት ያስተማረን ለዛሬ እምነት እንዲሆንልን ነው። ትላንት እግዚአብሔር የሰጠን ድል፣ ትላንት ያሻገረን ነገር ዛሬም ጌታ ይረዳኛል፣ ትላንትን የረዳኝ ጌታ ዛሬም ከኔ ጋር ነው እንድንለው እንጂ የእምነት ሰዎች እንድንሆን እንጂ ባያድነኝም እሱ ጌታ ነው ብለን እንድንቆም እንጂ እግዚአብሔር እዚህ ሊገለኝ አመጣኝ እያለን ልናጉረመርም አልተጠራን። እስቲ በዚህ school of need ውስጥ ከቷቸው እነዚህ ህዝቦች ምን አይነት character ነው የተገለጠባቸው? እስቲ እንየው። መቼም ስንፈተን ስንማር ብዙ ባህሪዎቻችን ይገለጣሉ። An opportunity revealed character ይላሉ ነጮቹ። አንዳንዴ ስላልተነካን ነው። ስንራብ ወይ ስንጠግብ የተደበቀ ማንነታችን ይገለጣል። የተገለጠውን ባህሪያቸውን እንመለከታለን። አንደኛው እነዚህ ሰዎች በ school of need ውስጥ ሲያሳልፋቸው መጀመሪያ ሲራቡ ምንድነው ያሉት? መሪዎችን ነው criticize ያደረጉ። መንፈሳዊ መሪዎችን blame ማድረግ ጀመሩ። ምን አሉ? የእስራኤል ልጆች ይህን ጉባኤ በረሃብ ልትገሉ እኛን ወደዚህ ምድረ በዳ አምጥታችኋል አሉ። እግዚአብሔር አመጣን አይሉ። አንተ ሙሴና አንተ አሮን ልትገሉን ነው። ማን እንደሚመራቸውም አያውቁትም። ሰዎች ወደ ጌታ እንኳን መስክረው አምጥተው ትላንትና ዛሬ ዓለም ቢገቡ እኛ ግን የጠራንን አይተን ልንጸና ይገባናል። የጠራን ማን እንደሆነ ልናውቅ ይገባናል። ባህሩን የከፈለልን፣ ያንን ሁሉ ምድረ በዳ ያሻገረን፣ ከጠላት እጅ ተናንቆ ያወጣንን ኢየሱስን እንጂ ማየት ያለብን የጠራንን ካላየን ወገኖቼ፣ አገልጋዮችን criticize በማድረግ የእኛ need ይሟላል ብንል ወገኖቼ ሞኝነት ነው። አይናችንን ወደ ጌታ እናንሳ፣ ወደ ጠራን ጌታ እናንሳ። እሱ ነው የጠራን፣ እሱ ነው ስለኛ የሚያስብ። መሪዎች፣ አገልጋዮች just servant ናቸው። እግዚአብሔር ካልተናገራቸው፣ እግዚአብሔር ካላለፈባቸው ምንም የላቸው። እነሱም እንደኛ ሰው ናቸው። እንደኛው በጸጋ የዳኑ ኃጢአተኞች ናቸው። ምንም አዲስ ነገር የለም። ወርደው እንዲያገለግሉን እግዚአብሔር servant አድርጎ ነው የሰጠ። ስለዚህ የሀገር መሪዎች እንኳን ቢሆኑ ህዝብ የሚያገለግሉ ናቸው። ሌላ ምንም ነገር አይደሉም። ለእኛ ንጉሳችን ኢየሱስ ብቻ ነው። እኛ እነሱን criticize በማድረግ ምንም የምንፈይደው ነገር የለም። ብዙ ጊዜ ግን ችግር ሲመጣ መሪዎች ላይ ነው complain የምናደርገው። ሙሴና አሮንን ልትገሉን አመጣችኋል። ነገር ግን አይናቸውን ወደ ጌታ አላነሱም ነበረ። ሙሴ ቁጥር 7 ላይ እንዲህ ይላል፣ በእግዚአብሔር ላይ ያንጎራጎራችሁትን ሰምቷልና በእኛ ላይ የምታንጎራጉሩ እኛ ምንድነን አሉ። Indirectly ለካስ በነ ሙሴ አሳበው የሚያጉረመርሙት እግዚአብሔር ላይ ኖሯል። እኛ ላይ የምታጉረመርሙ ምንድነን? እኛም እኮ እንደናንተ ታምር ተደርጎልን ከግብፅ ምድር የወጣን ሰዎች ነን። ምንድነን እኛ ላይ? እግዚአብሔር እሱ ላይ ያጉረመረማችሁትን ሰምቷል። በእኛ አሳባችሁ እግዚአብሔር ላይ ነው እያጉረመረማችሁ። በተቀቡ እግዚአብሔር በጠራቸው ሰዎች ላይ ብታጉረመርሙ indirectly እግዚአብሔርን ነው blame እያደረግን ያለ ነው። ልክ አይደለህም አመራርህ እያል ነው። ሙሴ ግን እኛ ምንድነን አለ። ስለዚህ ባህሪያቸው የተገለጠው አንዱ እግዚአብሔርን ሕዝብ ወይም መሪዎች criticize ማድረግ ነው። ሌላው old memory ነበራቸው። Home sickness እንደያዛቸው ነው የሚያሳዩት እዚህ ጋር። ምን ነው ግብፅ በኖርን። አንዳንዴ ከሀገራችን ከወጣን በኋላ በውጭ ሀገር ስንኖር እናቴ ናፈቅሽ፣ ወንድሞቼ ናፈቁኝ፣ ቀየው ናፈቀኝ፣ አገሩ፣ ምግቡ፣ ህብረቱ፣ ጨዋታው ናፈቀኝ የምንልበት አለ። እነዚህም ግብፅ ናፈቀን ይሉ ጀመረ። Old memory ውስጥ ገቡ። አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል የተባሉትን ረሱ። አሁን ከግብፅ ወጥተዋል። ከፊታቸው ያለ የተሰጣቸው የተስፋን ቃል አይደለም memorized እያደረጉ ወይም ደግሞ እግዚአብሔር ከነዓን ትገባላችሁ የሚላቸውን አይደለም meditate እያደረጉ ያሉ። እኛም ዛሬ እኮ እንዲሁ ነን ወገኖቼ። ጌታ ኢየሱስ መጥቼ ወስዳችኋለሁ፣ መንግስተ ሰማያት ትገባላችሁ፣ ጌታ ሊመጣ ነው። እሱን መስማት አንፈልግም። እኛም ዛሬ ብዙ old memory ዎች አሉን። ትላንት በዓለም እኮ ብሆን ኖሮ ዛሬ somebody ሆን ነበር እንላለን። አንዳንዶቻችንማ እኔ እኮ ጴንጤ ከሆንኩ ወዲያ ነው እንዲህ እንደዚህ ተራ ሰው ሆኜ የቀረው ማንም የሚንቀኝ እንላለን። አይደለም። ይልቁንስ የተጠራነው ለትልቅ ለትልቅ ለእግዚአብሔር መንግስት፣ ነገ ሰማይም ምድሩም ያልፋሉ፣ ለማያልፍ መንግስት ነው። እሱን meditate ብናደርግ ይሻላል። በላይ ያለውን እሹ በምድር ያለውን አይደለም ይላል። ሌላው lust covetousness፣ የግብፅ ስጋና የግብፅ እንጀራ አማራቸው። ስንት ነገር ያምራል፣ እንዴት የግብፅ እንጀራ ያምራቸዋል? እነዚህ ሰዎች ያማራቸው እግዚአብሔር አስራበን፣ ምን ነው እዛ ምንቸቱ ጋር በነበርን፣ እዛ ስጋው እየተቀቀለ እንጀራ ምንበል ናፈቀን አሉ። ሰው የግብፅ ነገር ያምረዋል። አንዳንዴ እኮ እንደሚያገረሽብን ጊዜ አለ አደለ እንዴ? መቼም እውነት እንነጋገር ከተባለ ብዙ የሚያምረን ነገር አለ። የዓለም ሰዎች በእስራኤል ሰዎች ይቀናሉ። እስራኤሎች ደግሞ በዓለማውያን ሰዎች የሚቀኑበት ጊዜ አለ። ሌላው ማጉረምረም ነው። ከጸሎት ይልቅ ሲያጉረመርሙ ነው የምንመለከተው። የሚያሳዝነው እነዚህ ሰዎች፣ በኋላ እመጣበታለሁ ስለ ማጉረምረም። ሌላው ከህይወት ይልቅ ሞትን ይመኙ ነበረ። በግብፅ ምድር በእግዚአብሔር እጅ ምን ነው በሞትና ዛሬ ለተራቧት እግዚአብሔር ያደረገላቸውን ስንት መልካም ነገር ረስተው ሞትን ተመኙ።
ታውቃላችሁ፣ ሞት የሚያስመኝ ነው ለአንድ ቀን ስለተራቡት ረሃብ። ሌላው የሚገርማችሁ ነገር እንደው አሁን ካሉበት ረሃብ ይልቅ በግብፅ ምድር የነበሩበትን ባርነት ተመኙ። ምነው በግብፅ በሞትን ነበራል። አሁን ካለንበት እንጀራ ማጣት ይልቅ ምነው እዛው ፈርዖን እየረገጠን፣ እዛው እየደቆሰን፣ ምነው እዛ ስጋውን እየበላን እንጀራውን እየበላን በሞትን አሉ። ይሻላል እንዴ? አሁን ተርቦ ከጌታ ጋር መጓዝ ይሻላል ወይስ የግብፅን እንጀራ እየበሉ በፈርዖንና በሴጣን መረገጥ ይሻላል? ለእኛ ቢሆንልን ወገኖቼ ብንራብም ኢየሱስ ይሻለናል፣ ህይወት ይሻለናል። አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉ እነ ጴጥሮስ። የሚገርማችሁ አንድም ቀን ሲያመሰግኑ አይታዩም እነዚህ ሰዎች። እግዚአብሔር ትላንትና ድንቅ ያደረገላቸው ሁልጊዜ ፊታቸው ጎደለብኝ እያሉ የሚያለቃቅሱ ናቸው። ጉድለታችን ነው የሚታየን ወይስ እግዚአብሔር ያደረገልን? ዳዊት ምን ይላል? Count your blessing። እስቲ እንቁጠር፣ እግዚአብሔር ያደረገልንን እየቆጠርን እናመስግን። ዛሬም የምናጉረመርም ሰዎች ካለን እግዚአብሔር ይርዳን። ሌላው ምነው በእግዚአብሔር እጅ በግብፅ በሞትን አሉ። የእግዚአብሔር አዳኝነት ሳይሆን የእግዚአብሔር ገዳይነት ነው የሚታያቸው። ምክንያቱም የፈርዖንንና ሰራዊቱን ሲገል አይተዋል። የግብፅ በክርን ሲገል አይተዋል። ምነው እኛም በግብፅ እዛው በሞትን አሉ። እግዚአብሔር አዳኝነቱ አይደለም የሚታያቸው፣ ገዳይነቱን። እግዚአብሔር እኮ ሕዝቡን ሊያድን ነው ያንን ሁሉ ግብግብ ከፈርዖን ጋር የፈጠረ። ዛሬ ከሴጣን ጋር ተናንቆ ያስጣለን፣ በጸናች ክንድ እኮ ያወጣን ለደህንነት ነው። ጠላት ግን ደህንነቱን አሳውሮብን የእግዚአብሔርን በሚያሳልፈን ነገር በቃ ያስጨነቀን፣ ያስጠበበን፣ ሊገለን ያመጣን አድርጎ ይስልብናል። እግዚአብሔር ገዳይ አይደለም፣ አዳኝ እንጂ። ታዲያ እነዚህ ሰዎች ምንድን ነበረ ችግራቸው ብንል ጎልቶ ከነዚህ ሁሉ ኃጢአት የታየው ማጉረምረማቸው ነው። ስምንት ጊዜ ስለ ማጉረምረም አሁን ባነበብኩላችሁ እነዚህ 22 ቁጥሮች ውስጥ ስምንት ጊዜ ተጠቅሷል። በተለይ ከ1 እስከ 12 ባሉት ቁጥሮች ውስጥ ስምንት ጊዜ ስለ ማጉረምረም ተጠቅሶባቸዋል። የእግዚአብሔር ቃል በአንደኛ ቆሮንቶስ 10 ከ10 እስከ 11 እንዲህ ይላል፣ ከእነርሱ አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛ የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ጳውሎስ ሲጽፍ ለቆሮንቶስ ክርስቲያኖች እነዚህ ሰዎች ከእነርሱ አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ እናንተም አታንጎራጉሩ ነው የሚለን። ምክንያቱም እኛን ሊገስጸን ነው ይህም የተጻፈልን ይላል። ምክንያቱም ማጉረምረም፣ grumbling፣ complaining በእግዚአብሔር ዘንድ ትልቅ ኃጢአት ነው። የእስራኤልን ሕዝብ አብዛኞችን በምድረ በዳ እንዳይገቡ ያስቀራቸው ማጉረምረም። የማጉረምረም consequence ኡን እንመለከታለን። ለመሆኑ ማጉረምረም ማለት ምንድን ነው? What is grumbling? Grumbling means to give expression to inward discontentment ማለት በውስጥ አለመደሰትን express ማድረግ ማለት ነው። በውስጥ አንዳንዴ ሳንደሰት ስንቀር አንደበታችን የምንናገረው ነገር እሱ ማጉረምረም ነው። ያዘነ ይጸልይ፣ ደስ ያለው ይዘምር ነው እንጂ የሚለው ያዘነ፣ የከፋው፣ ደስ ያላለው ሰው ያጉረምርም ተብሎ አልተጻፈም። እስቲ እንመልከት፣ ምንድን ነው negative consequence ኡ? በማጉረምረማችን ምን ችግር ይፈጥርብናል? ዝም ብለን የምናጉረመርም ከሆነ ምንድን ነው ችግር በህይወታችን ላይ የሚያመጣው? አንደኛው ማጉረምረም ወደ አለማመን ያመጣል። አማኝ ከመሆን ይልቅ አለማመን ውስጥ ይከተናል። Leads to unbelief፣ ወደ አለማመን ያመጣል። ሁለተኛው ወደ አለመታዘዝ ያመጣል። አንገታችንን እንድናደነድንበት ያደርጋል። የሚያጉረመርሙ ሰዎች የሚያምኑ አይደሉም፣ የሚታዘዙ አይደሉም። ስለዚህ ወደ አለመታዘዝ ያመጣል። ሌላው የእግዚአብሔርን ሕዝብ discourage ያደርጋል። በተለይ ሴጣን አንዱ instrument ኡ ሰዎችን discourage ማድረግ ነው። Discourage የሚያደርገው አንዱ በማጉረምረም። ሌላው ምንድን ነው? የእግዚአብሔር ሕዝብ በቃሉ influence እንዳይሆን paralyzed ያደርገዋል። የእግዚአብሔር ቃል በእኛ ላይ ተጽዕኖ እንዳያመጣብን፣ influence እንዳያደርገን paralyzed የሚያደርግ ማጉረምረም። ሌላው ወደ ቀደመው ህይወት ይመልሳል። Pulling back to the former life ማለት ቀድሞ እነዚህ ሰዎች ሲያጉረመርሙ ወዴት ነው የሄዱት? ግብፅን ያስቡ ጀመር። በጢውን፣ ዱባውን፣ በዛ ያለው ምንቸቱን ያስቡ ጀመር። ስጋውን ምን ነው እዛ በበላ። አያችሁ፣ ማጉረምረም ወደ ምን ያመጣል? ወደ ቀደመ ህይወት ይመልሳል። ማጉረምረም እግዚአብሔርን እንድንቃወም የሚያባብል spirit ነው። ራሱ እያባበለ እያባበለ እኛን እግዚአብሔርን against እንድናደርገው የሚያደርግ spirit ነው። ሌላው ሁልጊዜ በሰዎች ሀሳብ ላይ የተመሰረተ ነው። ማለት ምንድን ነው? ከመንፈሳዊነት ይልቅ Rationalist እንድንሆን ያደርገናል። ነገሮችን ሁሉ በ reason እንድንመለከት የሚያደርግ ነው። መንፈሳዊ አያደርግም ማጉረምረም። ሌላው የእግዚአብሔርን ሉዓላዊነት ያስክዳል። Deny the sovereignty of God። እግዚአብሔር ሁሉን ቻይ ሆኖ ሳለ፣ ሁሉን ማድረግ እንደሚችል፣ ትላንትና ያንን ውሃ የመረረ ያጣፈጠ፣ ትላንት በ School of Prosperity ያንን ሁሉ ምንጭ የሰጠ ጌታ ዛሬም እንጀራ ይሰጠኛል ከማለት ይልቅ የእግዚአብሔር sovereignty ሉዓላዊነቱን deny እንድናደርግ ያደርገናል። እግዚአብሔርን ያሳንስብናል ማለት ነው በሌላ ቋንቋ። ሌላው የእግዚአብሔርን እቅድና ዓላማ ምን ያደርጋል? ይቃወማል። ማጉረምረም። ሌላው የእግዚአብሔርን ስራ ያበላሻል። እግዚአብሔር እየሰራ ያለውን ነገር mess up ነው የሚያደርግ። የሚያጉረመርሙ ሰዎች አይገርማችሁ፣ ወደ ተስፋ ምድር ሰዎች እንዳይደርሱ የሚያዘገይ ናቸው። ለምሳሌ ካሌብና ኢያሱን ብትመለከቱ የሚወረሰው ምድር ብዙ ሆኖ ሳለ አረጀ ይላል። ለምንድን ነው ያረጀው? 40 ዓመቱን የሚያጉረመርሙ ሰዎች፣ እሱ እምነት ነበረው ከነዓን ለመግባት፣ እንደ እንጀራ ይሆኑልኛል ካሉት ከካሌብ ወገን ነበር። 40 ዓመት ግን የእስራኤል ሕዝቦች ሲያጉረመርሙ እነሱ ሁሉ ሞተው እስከሚያልቁ ድረስ delay ያደረጉት፣ አዘገዩት። ስለዚህ ከነአንም ቢገባ አረጀ፣ ብዙ ነገር ሳይወርስ። ካሌብም ቢሆን በ80 ዓመቱ ነው የወረሰ። 80 ዓመት እድሜው ከገፋ በኋላ። ታውቃላችሁ፣ የሚያጉረመርሙ ሰዎች ወደ ተስፋ ምድር ያዘገያሉ ማለት ነው። በትዳር ውስጥ የሚያጉረመርሙ ካሉ፣ በአገልግሎት፣ በህብረት፣ በቤተሰብ የሚያጉረመርሙ ይጎትቱናል። የእግዚአብሔርን ቃል በእምነት የምንናገር እንጂ አጉረምራሚዎች እንድንሆን አልተጠራንም። እግዚአብሔር የህዝቡን need እንዴት አሟላላቸው ታዲያ? በ School of Need ነው ያመጣቸው። እንዴት አሟላላቸው? ይህን እናያለን። እንጀራ ላሉት ከሰማይ ያው እንጀራን አዘነበላቸው። እነሆ ከሰማይ እንጀራን አዘንብላችኋለሁ አለ። ቁጥር 4 ላይ እንጀራው መና ነው። ስጋ ላሉት ደግሞ ድርጮችን ሰደደላቸው። እነሱ አማረን ያሉት እንግዲህ ጌታ ምንድን ነው? እግዚአብሔርን እኛ የግብፅ እንጀራ አማረን፣ እዛ ምንቸቱ ጋራ እዛ በማሰሮ የሚቀቀለው ስጋ አማረን ነበር ያሉት። እግዚአብሔር ግን no፣ የምትፈልጉትን ሳይሆን እኔ የምሰጣችሁ የሚያስፈልጋችሁን ነው ብሎ፣ የሚያስፈልጋችሁ ስጋ ነው፣ አዎ ድርጭ ብሉ አላቸው። እንጀራ ነው፣ አዎ መና ብሉ ብሎ መና ሰጣቸው። እግዚአብሔር እንደፈለግነው ቢሰጠን ምናልባት ራሳችንን የምናገኘው ግብፅ ምድር ነው። እንኳንም እግዚአብሔር የፈለጉትን አልሰጣችሁ። ትልቅ ቅጣት ምን እንደሆነ ታውቃላችሁ? እግዚአብሔር ለማይመች አእምሮ አሳልፎ አይስጣችሁ። ለራሳችሁ ፈቃድ አይስጣችሁ። ለሰው ጠላቱ ሰይጣን ብቻ አይደለም፣ ዓለም ብቻ አይደለም፣ ስጋ ብቻ፣ የራሳችን ፈቃድ ጠላታችን ነው። ለሰው ቅን የምትመስል መንገድ አለችው ይላል፣ ፍጻሜዋ ግን የሞት ነው ይላል። ለምኞቴ አትስጠኝ በሉት እግዚአብሔርን ስትጸልዩ፣ ለራሴ መሻት አትስጠኝ በሉት። ጌታ ሆይ ብትወድስ እቺ ጽዋ ከኔ ትለፋል፣ ግን እኔ እንደኔ ፈቃድ ሳይሆን እንዳንተ ፈቃድ ይሁን። ለዚህ ነው በሰማይ የምትኖር አባታችን ሆይ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን ብለን መጸለይ ያለብን። ለምን ቢባል ምኞቶቻችንን ቢሰጠን እነዚህ ሰዎች እዛ ምንቸት ብለዋል ግብፅ ሀገር፣ እዛ ስጋ አማረን እንጀራ፣ እዛ ሄደው እዛው ባርነት ይገቡ ነበር። መልሰው ፈርዖን እጅ። እነሱ የጊዜያዊ need ኣቸውን እንጂ ያዩት የዘላለም ባርነታቸውን አላዩ። ዛሬ ብዙዎቻችን ረሃባችንን ቢያሟላልን እነግራችኋለሁ፣ ቀድመን የነበርንበት የሰይጣን ባርነት ውስጥ ነው የምንገባው። እግዚአብሔር ግን የምንፈልገውን አይሰጠንም፣ የሚያስፈልገንን እንጂ። ስለዚህ ስለሚወዳቸው የሚያስፈልጋቸውን ድርጭ ሰጣቸው። ለስጋ ላሉት የግብፅን ስጋ አልሰጣቸውም። እንደገናም ደግሞ ያስፈልግ እንጀራ ላሉት መና ነው የሰጣቸው። ለመሆኑ መና ማለት ምን ማለት ነው? ቁጥር 15 ላይ የእስራኤል ልጆች ባዩት ጊዜ ይህ ምንድን ነው? ምን እንደሆነ አላወቁምና እርስ በርሳቸው ይህ ምንድን ነው? መና ማለት what is it ማለት ነው። ይህ ምንድን ነው ማለት ነው። ሙሴ ምን አላቸው? ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው። ይህ ምንድን ነው ባሉት ጊዜ ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው አለ። እኔ እዚህ ጋር በጣም የሚያስደንቀኝ አንድ ቃል አለ። አንድ ጊዜ ፈሪሳውያን ወደ ኢየሱስ ክርስቶስ ቀረቡና ጥቅስ አወቅን ብለው፣ ያውም እኮ ለኢየሱስ ነው እኮ የሚነግሩት፣ ጥቅስ እየጠቀሱ ምን አሉት? ዮሐንስ 6:31 እና 32 ላይ ይበሉት ዘንድ ከሰማይ እንጀራ ሰጣቸው ተብሎ ተጻፈ፣ አባቶቻችን በምድረ በዳ መና በሉ ተብሎ ተጽፏል እያሉ ነው ደግሞ እኮ እየጠቀሱለት ለኢየሱስ የመጡ። ይበሉት ዘንድ ከሰማይ እንጀራ ሰጣቸው ተብሎ ተጻፈ፣ አባቶቻችን በምድረ በዳ መና በሉ። እውነት እውነት እላችኋለሁ አለ ኢየሱስ፣ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። አረማቸው። እዚህ ጋር የተሳሳቱትን ጥቅስ፣ ጥቅሳቸው ምንድን ነበረ? ይበሉት ዘንድ ከሰማይ እንጀራ ሰጣቸው። እነሱ ማን ነው ሰጣቸው የሚሉት? ሙሴ። አንተ ግን እዚህ እኮ ምንድን ነው መሲህ ከሆንክ ታዲያ ለምን እንደ ሙሴ መና አታወርድልንም?
ሙሴ እኮ 40 ዓመት እንጀራ በላ መና፣ አንተ ግን እዚህ አንድ ቀን ብቻ ነው 5000 ሰው የመገብክ። እሱ የሰማይ እንጀራ ነው ያበላው፣ አንተ ግን እዚህ ያውም ordinary የሰው የሚያበላውን እንጀራ ነው ያበላህን። ሙሴ እኮ እኛን ከሰማይ አውርዶ አበላን ሰማያዊ እንጀራ እያሉ ነው። የቱ ጋ ነው ያንተ መሲነት? እሱ እኮ 2 ሚሊዮን ህዝብ ነው ያበላው፣ አንተ ግን እዚህ 5000 ህዝብ ብቻ ነው ያበላህ እያሉ እነሱ እኮ ሙሴ ጋር compare እያደረጉ ሙሴ ከአንተ ይበልጣል እያሉት እኮ ነው። ኢየሱስ ጥቅሳቸውን ሲያርማቸው ምን አለ? አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። ለምን ሙሴ ጋር መጥተው ምን ብለውታል? ይህ ምንድን ነው ባሉት ጊዜ የእስራኤል ህዝቦች መናውን አዩና ዘንቦላቸው ይህ ምንድን ነው ባሉት ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው ብሏቸዋል። ራሱ ሙሴ እኔ አይደለሁም የሰጧችሁ፣ ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው ብሏቸዋል። እነዚህ ሰዎች ግን misconception፣ የተሳሳተ ጥቅስ፣ የተሳሳተ መረዳት ይዘው ኢየሱስ እስከሚመጣ ድረስ ተብሎ ተጽፏል ብለው እንደ እምነት ወስደውታል። የሚያሳዝን ነገር ሙሴ እንደሰጣቸው ነው የቆጠሩት። እሱን ነው አምነው እንደ ህይወታቸው እንደ መልህቅ ልባቸው ውስጥ ተክለው ያኖሩታል። Misconception ነው ግን የተሳሳተ ጥቅስ ነው፣ የተሳሳተ መረዳት ነው። ሙሴ አይደለም የሰጣችሁ እኮ አለ፣ አባቴ ነው በሰማይ ያለው የሰጣችሁ። ሙሴም ቢጠየቅ እኮ ይህ ምንድን ነው ባሉት ጊዜ ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ። እኔ ዛሬም በጣም ያሳዝነኛል። ሰዎች የእግዚአብሔርን ቃል በትክክል ሳይተረጉሙት የተሳሳተ ጥቅስ፣ የተሳሳተ ትንቢት ይዘው እንደ ፈሪሳውያን ለዘመናት እሱኑ ጌታ ተናግሮኛል ብለው በጉያቸው ሸሽገው ዘመናትን ጌታ ሆይ መቼ ነው የሚፈጸም እያሉ የሚጠብቁ ሞኞች አሉ። እባካችሁ አንዳንድ የተስፋ ቃሎቻችን ለእግዚአብሔር አስፈትሹ። ምናልባት እግዚአብሔር አልተናገራችሁ ይሆናል። ምናልባት በ misconception በተሳሳተ ሀሳብ ወስዳችሁት ይሆናል። ምናልባት የሰዎች ሀሳብ ብቻ ሊሆን ይችላል። ምናልባት የተሳሳተ ትርጉም ወስደንም ሊሆን ይችላል። እምነታችን እንደዚህ wrong ላይ ከተመሰረተ እግዚአብሔር እነግራችኋለሁ ምንም ነገር አያደርግም። እግዚአብሔር ላይ በኋላ ዘባቾች ነው የምንሆነው። ጌታ በእውነት የተናገረውን ቃል ይፈጽማል። እነዚህ ሰዎች ግን ሙሴ ነው የሰጠን ይላሉ። ኢየሱስ no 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 ተሳስታችኋል፣ አባቴ ነው አለ። አያችሁ፣ እምነት ብለው ግን የያዙት ሙሴ ሰጠን ደግሞ ተብሎ ተጽፏል ብለው ለኢየሱስ ሊያርሙት ይፈልጋሉ። የሰማናቸው ቃሎች የተሳሳቱ ነገሮች ካሉ ይፈተሹ። ትንቢቶች ሁሉ እንደ መልእክት እግዚአብሔር ተናግሮኛል ብለን ታቅፈን በጉያ ዓመታት የምንጠብቃቸውን እናስፈትሻቸው። በኋላ ባይፈጸሙ እናንተው ናችሁ disappoint የምትሆኑት። እግዚአብሔር እንደሆነ ባልተናገረው ነገር አይጠየቅም። እነግራችኋለሁ። What is ድርጭ? ድርጭ ማለት ምን ማለት ነው? ስጋ አማረን ባሉ ጊዜ ይሄ ቆቅ የሚመስል ትንሽ ወፍ ነው። በአረብ ሀገር ውስጥ የሚበዛበት ጊዜ አለና እንደ ዘመቻ የሚዘምትበት ሰዓት አለ እና መሬት ለመሬት ተጠግቶ እንደ ትልቅ መንጋ እንደ አንበጣ መንጋ ሆኖ የሚበር ነው። የወፍ ዘር ነው እና ይሄንን የወፍ ዘር ነው ያበላቸው። ምንድነው የእግዚአብሔር purpose ኡ ዓላማው በ school of need የከተታቸው? ዋናው ይሄ ነው point ኡ። እግዚአብሔር ምን ሊያስተምራቸው ነው? ምን ሊያስተምረን ነው ዛሬ እግዚአብሔር እኛም በ school of need የሚከተል? አዎ need አለን። አዎ ፍላጎት አለን። እያንዳንዳችን ውስጥ ያለ ጩኸትና ሮሮ እንደው እግዚአብሔር እስቲ አንዴ ተንፍሱት ቢለን እንደ ጎርፍ ተጥለቅልቆ እንደሚመጣ እርግጠኛ ነን። ሁላችንም need አለ። የሚገርመው ግን እግዚአብሔር ገድቦ ገድቦ ይዞታል፣ ሁሉም በሰዓቱ እንዲፈስ። ለምንድን ነው በዚህ በ school of need ያመጣቸው? ቁጥር 4 ላይ እግዚአብሔር ሙሴን በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው እነሆ ከሰማይ እንጀራ አዘንብላቸዋለሁ፣ ሕዝቡ ወጥተው ለዕለት ለዕለት የሚበቃቸውን ይልቀሙ አለ። በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው አለ። አያችሁ፣ እግዚአብሔር ሊያስተምራቸው የፈለገው አሁን በሕጌ ይሄዳሉ ወይስ አይሄዱም? እህል ቢበቅል ኖሮ እግዚአብሔርንም አይጠብቁ፣ ራሳቸው ይዘራሉ፣ ራሳቸው ያጭዳሉ። ያው እንግዲህ የመዝራትና የማጨድ ሕግ ስላለ እግዚአብሔር መቼም አንዴ ቃሉን ዝሩ እጨዱ ብለዋልና ቃሉን አያጥፍም። ስለዚህ ያንን ያደርጉ ነበር። ምድረ በዳ ግን አምጥቶ ደረቅ ምድረ በዳ ላይ እህል የማይበቅልበት ላይ ከሰማይ የሚወርድ እንጀራ ብቻ እየጠበቁ በየዕለቱ እንዲበሉ፣ እሷንም ደግሞ ይህን ያህል ውሰዱ ሲላቸው ሊወስዱ፣ አትውሰዱ ደግሞ ሲላቸው ሊያቆሙ፣ እንዲህ trained ሊያደርጋቸው ነው እግዚአብሔር ያመጣቸው። ዘዳግም 8:3 ላይ እንዲህ ይላል፣ ሰው ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀ። አስጨነቀ የሚለውን በእንግሊዘኛው Humble አደረገህ ነው የሚለው። አስራበህ፣ ዛሬ ተራብን እንዳሉት አንተም ያላወቅከውን አባቶችም ያላወቁትን መና አበላ። እግዚአብሔር ያስራበ፣ እግዚአብሔር humble ያደረገ፣ እግዚአብሔር ያስጨነቀ ለምንድን ነው የሚለው? ሰው ከእግዚአብሔር አፍ በሚወጣ ነገር ሁሉ እንጂ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ። አንተ need ህ ተሟላ አልተሟላ፣ አንተም በሕይወት የሚያኖርህ የአምላክህ የእግዚአብሔር ቃል እንጂ እንጀራው እንዳልሆነ እንድታውቅ፣ ወይም need ህ መሟላት እንደሆነ ወይም አለመሟላት እንደሆነ እንድታውቅ፣ ወይም አንተ ስለተራብክ ወይም አንተ ስለጠገብክ አይደለም በሕይወት የምትኖረው። የምትኖረው የሰው ከእግዚአብሔር አፍ በሚወጣ ሕያው ቃሉ እንደሚኖር ሊያስተምርህ ነው ይላል። ታውቃላችሁ ኢየሱስ ምን አላቸው? በዮሐንስ 6:46 ላይ ጌታ ኢየሱስ እንዲህ አለ። ኢየሱስም አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰዎች መና በልተው ሞተዋል። መናው ላይ አይደለም ዋናው። ዋናው እኮ ያኖራቸው መናው አይደለም። መናው ሳይሆን ሰው ከእግዚአብሔር አፍ በሚወጣው። እዛው 4 ላይ ምን ይላል? እግዚአብሔር ሙሴን በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው ነዋል። በሕጌ ከሄዱ በሕይወት ይኖራሉ፣ በሕጌ ካልሄዱ ግን ይሞታሉ ነው በአጭር ቃል። እኔ በምናገረው ቃል የሚኖር ሰው በሕይወት ይኖራል፣ አለበለዚያ ግን ይሞታል። መና በልተውም ቢሆን ይሞታሉ። ስለዚህ እንድፈትናቸው ነው ወደዚህ ምድረ በዳ ያመጣኋቸው አለ እግዚአብሔር። ዛሬ ለምንድን ነው እግዚአብሔር need ኤን አላሟላ ብላችሁ ለምታጉረመርሙ ወይም ለምትጠይቁ ወይም እግዚአብሔር ላይ እንደው ለመጠየቅ እንኳን አፍራችሁ ውስጣችሁ እንደው ልጠይቀው አልጠይቀው ለምትሉ እነግራችኋለሁ፣ ሰው በእንጀራ ብቻ እንደማይኖር፣ ነፍሳችን በሕይወት የምትኖረው በአምላካችን ቃል መሆኗን እስከምናውቅ ድረስ ነው እግዚአብሔር need ኣችንን የያዘው። እሱን ካወቅን በኋላ ግን ይለቋል። አሶቹም የተያዙት ሁሉ ይለቀቃሉ። እንደ ቃልህ እንጥላለን ብለው እንደያዙ ትይዛላችሁ። ጉዳዩ እኛን የሚያኖረን እንጀራ አይደለም። የሚያኖረን ማጣት አይደለም። የሚያኖረን ማግኘት አይደለም። የሚያኖረን የአምላካችን ቃል ነው። ስለዚህ ነው ሰው በእንጀራ ብቻ ይኖር ዘንድ። ሴጣን በፈተነው ጊዜ ኢየሱስን ተርቦ ምን አለ? ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወደ ምድረ በዳ ወሰደው። 40 ቀን 40 ሌሊት ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ተጽፏል አለው። አዳምና ሔዋን ጠግበው ሁሉ ሞልቶላቸው ለሆዳቸው ሲል ወደቁ። ኤሳው ተርቦ ለሆዱ ሲል ወደቀ። ኢየሱስ ግን ተርቦ ሲፈተን ምንድን ነው ያለው? ሰው በእንጀራ ብቻ አይኖርም፣ ጠላቴ መራቤን አይተህ ነው የምትፈትነኝ። እንግዲህ እኔ የምኖረው በአምላኬ ቃል ነው፣ እኔ ግን የምኖረው በአባቴ ቃል ነው። ስለዚህ ሰው በእንጀራ ብቻ አይኖርም ብሎ መለሰለት። ታውቃላችሁ፣ እግዚአብሔር በቃ ይሄንን ነው። ኢየሱስንም ምድረ በዳ ወስዶ በዚህ ትምህርት ቤት አልፎ ግን አለፈ። ኢየሱስ አለፈ። እንደ አዳም አልወደቀም፣ እንደ ኤሳው አልወደቀም። ወገኖቼ ዛሬ እኛንም የምንፈተነው ህይወት ምድረ በዳ ሆኖብኛል፣ ኑሮ ምድረ በዳ ሆኖብኛል፣ አምላኬ ለምን አያስበኝም ለምትሉ ሰው በእግዚአብሔር አፍ ከሚወጣው ቃል እንጂ በእንጀራ ብቻ እንደማይኖር ሊያስተምረን ነው። በቃ ሌላ ዓላማ የለውም። ነገ ባፍንጫችን እስከሚወጣ ድርጩንም ይለቋል፣ መናውንም። እሱ አይደለም ጉዳዩ፣ እሱ አያኖረንም፣ ድርጩም አያኖረንም፣ መናውም አይደለም። የእግዚአብሔር ቃል ከአምላካችን የሚወጣው ቃል ነው በህይወት የሚያኖረው። ስለዚህ የእስራኤል ሕዝቦች ታዲያ ታዘዙት ወይ? እግዚአብሔር እንዲህ አላቸው። እግዚአብሔር ሙሴን አለው፣ የእስራኤል ልጆች ማንጎራጎር ሰማሁ። ወደ ማታ ስጋን ትበላላችሁ፣ ማለዳም እንጀራ ትጠግባላችሁ። እኔ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ አላቸው። ከዛ እግዚአብሔር ያዘዘው ነገር ይሄ ነው። እያንዳንዱ የሚበላውን ያህል ይልቀም አለ። በድንኳን ባሉ ነፍሶች ቁጥር ለአንድ ሰው አንድ ጎሞር ይውሰዱ አለ። የእስራኤልም ልጆች እንዲሁ አደረገ። አንዱ አብዝቶ አንዱ አሳንሶ ለቀመ። እግዚአብሔር እንግዲህ አሁን የሚበቃችሁን ውሰዱ ነው ያለው። አንዱ አሳነሰ ይላል፣ አንዱ አብዝቶ፣ ሁሉም አልታዘዙም። እግዚአብሔር ምን ብሎ ነበረ? እግዚአብሔር ሙሴን በሕጌ ይሄዱ ወይም አይሄዱ እንደሆነ እንድፈትናቸው እነሆ ከሰማይ እንጀራ አዘንባለሁ አላቸው። ሕዝቡም ወጥተው ለዕለት የሚበቃቸውን ይልቀሙ ብሎ ነበር የእግዚአብሔር ትእዛዝ። ሕዝቡ የእግዚአብሔርን ትእዛዝ ignore ነው ያደረገው። ሙሴ ማንም ከእርሱ አንዳች ለነገ አያስቀር አላቸው። ነገር ግን ሙሴን አልሰሙትም፣ አንዳንዶቹ ሰዎች ከእርሱ ለነገ አስቀሩ፣ እርሱም ተበላሸ፣ ተላም፣ ሙሴም ተቆጣቸው ይላል። አንዳቸውም አልሰሙት፣ ignore አደረጉት። እግዚአብሔር ያዘዛቸውን እንደ ቃሉ እንዲኖሩ እንጂ መናውን ብቻ እንዲበሉ አልነበረም። አብዝታችሁም አትውሰዱ፣ አሳንሳችሁም አትውሰዱ። ግን ሁሉም ignorant ሆነ። በኋላ ትርፍ የወሰደውም ተላ ሸተተ ይላል። አያችሁ፣ እንደ እግዚአብሔር ቃል አለመታዘዝ ነገርን ያገማል፣ ነገርን ያሸትታል። እነሱ ግን መናውን ባለመታዘዝ ወሰዱ። እግዚአብሔር ግን ዋናው መናው አይደለም፣ ይታዘዙኛል ወይስ አይታዘዙኝም። ዛሬም እግዚአብሔር ምንድን ነው በ need ኣችን የሚያስተምረን ምንድን ነው? ትታዘዘኛለች ወይስ አትታዘዘኝም ነው። ሌላ ምንም ዓላማ የለውም። ስለዚህ እኛ በህይወት የሚያኖረን ወገኖቼ የአምላካችን ቃል ነው። በ School of Need ምንድን ነው የምማረው ብትሉ ሰው በእንጀራ ብቻ እንደማይኖር ከአምላካችን አፍ በሚወጣ ቃል እንደምንኖር ነው። Okay፣ እስቲ ስለ መና ትንሽ picture ኡን ላሳያችሁ። ኢየሱስን በምንድን ነው የሚያሳየው? ምን ይላል? ይበሉ ዘንድ ከሰማይ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነው አላቸው። ስለዚህም ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ እኔም የሚያምን ሁልጊዜ ከቶ አይጠማም። አንድ ጊዜ ደቀ መዛሙርቶች ሁሉ 70ዎቹ ተሰብስበው ወደ ኢየሱስ መጡና ይህን ስጋ ካልበላችሁ ይህንን ደም ካልጠጣችሁ ባላቸው ጊዜ ይህስ የሚያስጨንቅ ንግግር ነው ብለው ብዙዎቹ ጥለውት ሄዱ። ኢየሱስን ግን ደቀ መዛሙርቶቹን እናንተስ ልትሄዱ ትፈልጋላችሁ ስለው አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉ። እኛ የምንኖረው እኮ ካፍ በሚወጣው ቃል ነው። እኛ በእንጀራ በሚበላው በሚጠጣው ገብቷቸዋል። ስለዚህ እነሱ በእርግጥም እኮ የኢየሱስን ስጋ አልበሉትም፣ የኢየሱስን ደምም አልጠጡትም እኮ ደቀ መዝሙሮቹ። ግን ያ ቃሉ ነው፣ ያ የተናገረውን ቃል ግን አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉ። በእርግጥ ከሰማይ የወረደ መና ይሄ በብሉይ ኪዳን typology ኢየሱስ ክርስቶስን ነው። ምክንያቱም ጌታ ኢየሱስን እንደ ግል አዳኙ የተቀበለ ሁሉ እኔ የህይወት እንጀራ ሆንለታለሁ እንዳለ ያንን ሰው አምኖ እንዲቀበል ነው። ነገር ግን እነዛ ደቀ መዝሙሮቹ የሚያስጨንቅ ንግግር ነው ብለው ጥለውት ሄዱ። እነ ጴጥሮስ ግን አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉ። መና ምንድን ነው ኢየሱስን የሚያሳየን? ለመና ስናስብ መና ትንሽዬ እንደ ድንብላል የመሰለች ነች። ትንሽ መሆኗ typology ነቷ ለክርስቶስ ምንድን ነው? ኢየሱስ ትንሽ ሆኖ መምጣቱን የሚያሳየን ኢየሱስ ነው። መና ሆኖ ከሰማይ የወረደልን፣ እኔ ነኝ የህይወት እንጀራ ያለን። ስለዚህ ትንሽ ድብልብል እየሆነ መምጣቷ ትንሽ መሆኑ ኢየሱስ ራሱን እንዴት አሳንሶ እንደመጣ ነው። መናውን ስንመለከት ደግሞ white ነው፣ ነጭ ነው፣ ነጣ ያለ ነገር ነው። ይሄ የኢየሱስ ክርስቶስን ቅድስናና ንጽህናን ያሳያል ይላሉ የመጽሐፍ ቅዱስ አዋቂዎች። እንደ allegoric ቢሆንም ነገር ግን መንፈሳዊ ትርጉሙን ሲያሳዩ ነው። መና በጣም የሚጣፍጥ ነው፣ እንደ ማር እንጀራ ነው እና ጣፋጭነቱ ደግሞ ኢየሱስ ክርስቶስ የሚሰጠን ሕይወት ምን ያህል ጣፋጭ እንደሆነ የሚያሳይ ነው። መና የሚገርማችሁ ይህ ምንድን ነው ብለው ብዙዎች misunderstand አደረጉት። Misunderstand ሊቀበሉት አቃታቸው። ይህ ምንድን ነው አሉ። ይሄም አለ እግዚአብሔር የሰጣችሁ እንጀራ ነው አላቸው ሙሴ። ዛሬም ኢየሱስ ክርስቶስን ለዓለም መድኃኒት አድርጎ እግዚአብሔር ሰጥቷል። ብዙዎቹ ቀርበውም ያሉት የገዛ ወገኖቹ misunderstand አደረጉት። እንደገና ርቀው ያሉ የግሪክ ሰዎች misunderstand አደረጉት። አሕዛብም በኋላ ምን አለ? በስሜ የሚያምን በቃ ለተቀበሉት በስሙ ለሚያምኑ እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጠ አለ። ብዙ ሰዎች ኢየሱስ ክርስቶስ ከሰማይ የመጣውን ይህን መና misunderstand አድርገውታል። ይህ ምንድን ነው ይላሉ። እሱማ ሕይወት የሚሰጥ ጌታ ነው። ብዙዎች ግን misunderstand አደረጉት። እስራኤሎች misunderstand አደረጉት። አሕዛቦች misunderstand አደረጉት። እና መናም እንዲህ ነው misunderstand ያደረጉ። ለዚህ ነው መና ማለት ይህ ምንድን ነው ማለት። ሌላው መና እነዛን 2 ሚሊዮን የሚያክል ሕዝብ ያበላ ያጠገበ ነው። ይህ ከሰማይ የወረደ የናዝሬቱ ኢየሱስ ገና ለሚመጡትም አሁን ላለኑም ገና ለሚመጣውም ትውልድ ሁሉ በቂ ነው። በቃ እግዚአብሔር ለሁሉ Sufficient የሆነ፣ በቂ የሆነ የህይወት እንጀራ ነው የሰጠው እና ጌታ ኢየሱስ ያለው ሁሉ ህይወት አለ። ስለዚህ ይሄ ደግሞ ሁሉን የሚመግብ ነው፣ ሁሉን የሚያጠግብ ነው፣ ለሁሉ የተትረፈረፈ ነው። ይሄ ተበልቶ ያልቃል የሚባል አይደለም። በእኛ generation ብቻ አይደለም፣ ገና ሊመጣ ያለውም generation፣ ያለፉትም ጄኔሬሽኖች ይህንን ህይወት እንጀራ ነው እየበሉ በህይወት የኖሩት። ስለዚህ ወገኖቼ የመና ትርጉሙ ምንድን ነው? የኢየሱስ ክርስቶስን typology ነው የሚያሳየን። ያቺ የወረደችው 2 ሚሊዮን ያበላ መና ዛሬ ደግሞ ከሰማይ የወረደው የናዝሬቱ ኢየሱስ ለዓለም ሕዝብ ሁሉ sufficient እንደሆነ፣ በቂ እንደሆነ የሚያሳይ ነው። ስለዚህ በ School of Need የእስራኤል ሕዝቦች ገብተው የተማሩት ምንድን ነው ብንል ሰው በእንጀራ ብቻ እንደማይኖር፣ ሰማይ የወረደው መና የናዝሬቱ ኢየሱስ ክርስቶስ ዛሬም እኛ በምንበላው እንጀራ በሚሟላልን need ብቻ እንደማንኖር፣ ቢሞላልንም ቢጎልንም የግድ የናዝሬቱ ኢየሱስ ያስፈልገናል። ይህንን የህይወት እንጀራ ያገኘ ብቻ ነው በህይወት የሚኖረው። ጌታ ይባርካችሁ። ስለዚህ ይህንን ነው በ School of Need ውስጥ የተማሩት። እኔም ትምህርቴን ጨርሻለሁ። እንጸልይ።
እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን፣ ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ